السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ያው እንደተለመደ ሐዋላ የጥቁር ገበያ የምንዛሬ ዝርዝር ይዤላችሁ መጥቻለሁኝ። ጥር 29 እንዲሁም February 6 የጥቁር ገበያ ሐዋላ ውሎ ምን ይመስል ነበር የሚለውን እሱን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አድምጡት። በ like ጀምሩ። ኢንሻአላህ ወደ ዝርዝሩ እንገባለሁኝ። አንድ የአሜሪካን ዶላር 145 ብር ከ69 ሳንቲም ሲመነዘር፣ አንድ ኢሮ 150 ብር ከ80 ሳንቲም ሲመነዘር፣ አንድ የስዊስ ፍራንክ 160 ብር ከ80 ሳንቲም ሲመነዘር፣ አንድ የካናዳ ዶላር 101 ብር ከ55 ሳንቲም ሲመነዘር በዛሬው ዕለት ጥር 29። አንድ የአውስትራሊያን ዶላር 91 ብር ከ28 ሳንቲም ሲመነዘር፣ አንድ የባህሬን ዲናር 386 ብር ከ91 ሳንቲም ሲመነዘር፣ አንድ የቱርክ ሊሬ 4 ብር ከ05 ሳንቲም ሲመነዘር በዛሬው ዕለት ጥር 29 እንዲሁም February 6። አንድ የኢጅፕት ፓውንድ 2 ብር ከ89 ሳንቲም ሲመነዘር፣ አንድ የኦማን ሪያል 0.58 ሳንቲም ሲመነዘር፣ አንድ የእስራኤል ሽቅል 40 ብር ከ98 ሳንቲም ሲመነዘር ያው ዛሬ ቅናሽ አሳይቷል ማለት ነው ከትላንትና። አንድ የኢንዲያ ሩፒ 1 ብር ከ66 ሳንቲም ሲመነዘር፣ አንድ የፓኪስታን ሩፒ 0.52 ሳንቲም ሲመነዘር፣ አንድ የኳታር ሪያል 145 ብር ከ84 ሳንቲም ሲመነዘር፣ አንድ የኦማን ሪያል 378 ብር ከ39 ሳንቲም ሲመነዘር፣ አንድ የሳዑዲ ሪያል 38 ብር ከ86 ሳንቲም ሲመነዘር ዛሬ የሳዑዲ ሪያል ቅናሽ አሳይቷል ከትላንትናው። አንድ የዱባይ ድርሃም 39 ብር ከ71 ሳንቲም ሲመነዘር ውለዋል በዛሬው ዕለት። አንድ የኩዌት ዲናር 472 ብር ከ19 ሳንቲም ሲመነዘር፣ አንድ ፓውንድ ስተርሊንግ 180 ብር ከ30 ሳንቲም ሲመነዘር፣ አንድ የቻይና ዩሃን 20 ብር ከ01 ሳንቲም ሲመነዘር በዛሬው ዕለት ጥቅምት 29 እንዲሁም February 6 የምንዛሬ ጥቁር ገበያ ውሎ ይሄንን ይመስል ነበር። ለቤት አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ። እስካሁን ድረስ አብራችሁ ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። ለዛሬ ይዤላችሁ የመጣሁት የምንዛሬ ዋጋ ይሄንን ይመስል ነበር። والسلام عليكم ورحمة الله وبركاته።